Bonjour ኢትዮጵያውያን፣ በመላው ዓለም ያላችሁ እንዴት ናችሁ? Welcome back። እንኳን በሰላም ወደ ቻነላችን ተመለሳችሁ። ለቻናሉ አዲስ ከሆናችሁ ደግሞ ማጊ እባላለሁ። ይህ French for Ethiopians የተሰኘ ቻነላችን ነው። YouTube እና ሌሎች የ social media ቻነሎችን በመጠቀም ፈረንሳይኛን በጣም በቀላል መንገድ ለመማር አማርኛንና እንግሊዝኛ ቋንቋን ተጠቅመን እየተረጎምንና እያብራራን ቶሎ ለመልመድ እንድንችል የተከፈተ የመማሪያ YouTube channel ነው። ለልጆችም ለአዋቂዎችም ይሆናል። Subscribe፣ like፣ share በማድረግ እንዲሁም ደግሞ notification bell ኧን ብታበሯት በየጊዜው የምናወጣው ተከታታይ part አያመልጣችሁም። ማንኛውም ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment section ኑ ላይ ጻፉልን። Bio ላይ በምታገኙት ቴሌግራም እና ቲክቶክ ቻናል ደግሞ ተከታተሉን። እዛም ላይ ሀሳብ፣ አስተያየት እንዲሁም ጥያቄያችሁን ላኩልን። So የዛሬውን part እንጀምራለን።
ስለዚህ በዛሬው lesson ኣችን እነዚህን ሶስቱን እናያለን። Subjects፣ days of the week እና numbers ከ10 እስከ 40። Subjects ስንል በአማርኛ ስም የምንለው ወይንም በ English ደግሞ subject ማለት ነው። በ French sujet፣ sujet እንለዋል። So እነሱ ደግሞ እኔ፣ አንቺ፣ አንተ፣ እኛ፣ እነሱ የሚሉትን ቃላቶች የምንጠቀምበት ማለት ነው። በ English I፣ we፣ you፣ he፣ she፣ it እያልን ያየነው because basic ነው፣ ለሁሉም ቋንቋ አስፈላጊ ስለሆነ እሱን እናያለን። ቀጣይ days of the week ወይም የሳምንቱን 7 ቀናት በ French እንዴት እንደሚባሉ፣ የትኛው የትኛው እንደሆነ ደግሞ በትርጉም እናያለን ማለት ነው። ቀጣዩ ደግሞ numbers ይሆናል ከ10 እስከ 40። ምናልባት የባለፈው ቪዲዮ ያመለጣችሁ ካላችሁ ገብታችሁ እዩ። ከ1 እስከ 10 አይተን ነበረ ቁጥር። So እነዚህን ሶስቱን እናያለን ዛሬ ማለት ነው። Les sujets, les sujets, subjects። So እዚህ ጋር በቀኝ በኩል ያሉት pluriel ወይም plural ኦቹ ናቸው። በግራ በኩል ደግሞ የምናያቸው singulier ወይንም singular። Singular ኦቹ ለነጠላ ሰው፣ እኔ፣ አንተ፣ አንድ ለሆነ ሰው የምንጠቀመው፣ plural ኦቹ ደግሞ ብዙ ለሆነ ወይ ደግሞ ለአክብሮት የምንጠቀመዋለን። እያንዳንዱ እናያለን። So የመጀመሪያው ከ singular ኦቹ ስናይ je፣ I ማለት ስንፈልግ ወይም እኔ ማለት ስንፈልግ je። You ማለት ስንፈልግ tu፣ tu። አንተ፣ አንቺ፣ ለሁለቱም ጾታ መሆን ይችላል። Tu። ከዛ il፣ il፣ il ደግሞ he ወይም እሱ ማለት ስንፈልግ፣ so ለወንድ il። Elle፣ elle she ወይም እሷ፣ so ለሴት እሷ ማለት ስንፈልግ she ወይም elle። ከዛ በቀኝ በኩል ያሉትን ደግሞ plural ኦቹም ወይም ለብዙሃን ደግሞ የምንጠቀመውን ስናይ አይታችሁ ከሆነ ሁሉም መጨረሻቸው ላይ የተሰመረበት በቀይ መስመር እዩት፣ S S ተጨምሮባቸዋል። So አንድም plural የሚያደርጋቸው እሱ ነው። በተጨማሪ ደግሞ ስታዩትም ይቀየራል ማለት ነው። So nous የመጨረሻውን አናነብም። ከዚህ በፊት ያሉትን ቪዲዮዎች አይታችሁ ከሆነ እዛ ላይ አብዛኛው የ French የመጨረሻ ፊደል አይነበብም ብለን የለ? So just like that, nous, nous። So NOUS, nous፣ we ወይም እኛ ማለት ስንፈልግ ማለት ነው። ቀጣይ ደግሞ vous፣ vous፣ አሁንም S አናነብም። VOUS, you። እዚህ ጋር ደግሞ ምንድን ነው? እርሶ ወይም እናንተ። ስለዚህ vous ን plural ብዙ ለሆኑ እናንተ ማለት ብንፈልግ ወይም የ you plural ማለት ነው ማለት መጠቀም ብንፈልግ vous ማለት እንችላለን። በተጨማሪ ደግሞ ለአክብሮት ለመጀመሪያ ጊዜ ያገኘነው ሰው ሲሆን እርሶ ማለት ስንፈልግ vous። ቀጣይ ils፣ ils፣ S አሁንም አትነበብም። ስለዚህ ils እዛ ጋር በ singular ያየናት il እና እዚህ ጋር ያየናት ils ስትነበብ አንድ ናት። ትጻፍና ከጎኑ የሚቀጥለው ነገር ነው plural መሆኑን ብዙ መሆናቸውን የሚገልጸው ማለት ነው። ስለዚህ ils ብዙ ለሆኑ ወንዶች እነሱ ወይም they ማለት ስንፈልግ፣ elles ደግሞ ለሴቶቹ ነው። They አሁንም እነሱ ማለት ስንፈልግ ግን እዛ ጋር ምንድን ነው ብዙሃኖቹ እነማን ናቸው? እዛ ጋር እነሱ ያልናቸው ሴቶች ሲሆኑ ማለት ነው።
በወንዶች ደግሞ እነሱ ያልናቸው ወንዶች ሲሆኑ ils እንላለን ማለት ነው። ስለዚህ አንድ አብረን revise እናድርገው። Je I እኔ፣ tu you አንተ ወይም አንቺ፣ il he እሱ፣ elle she እሷ፣ nous we እኛ፣ vous you እርሶ ወይም እናንተ፣ ils they እነሱ፣ elles they እነሱ። Perfect። ያየናቸውን subject ኦች ደግሞ አሁን በምሳሌ እንያቸው፣ example ተጠቅመን። የመጀመሪያው je parle anglais። Je ምንድን ነው ብለናል? I አይደለም። ስለዚህ je parle anglais ማለት I speak English፣ እኔ እንግሊዝኛ እናገራለሁ ማለት ብንፈልግ je parle anglais። Tu manges la banane. Tu manges la banane. Tu ምንድናት? You አይደለ? ስለዚህ you eat the banana ወይም አንተ አንቺ ሙዙን በላህ ወይም በላሽ ለማለት ብንፈልግ tu manges la banane። Il écoute la radio. Il écoute la radio. Il ምንድን ነው ብለናል? He አይደለም? ስለዚህ il écoute la radio ምን ይሆናል? He listens to the radio. ሬዲዮ ያዳምጣል። Elle regarde la télévision. Elle regarde la télévision. Elle ምንድን ነው ብለናል? She አይደለም? ስለዚህ she watches television ወይንም እሷ ቴሌቪዥን ታያለች ስንል elle regarde la télévision. Nous habitons à Paris. Nous habitons à Paris. Nous ምንድን ነው ብለናል? We ወይም እኛ። ስለዚህ we live in Paris ወይንም እኛ ፓሪስ እንኖራለን ማለት ስንፈልግ nous habitons à Paris። ቀጣይ vous marchez dans le parc. Vous marchez dans le parc. Vous ደግሞ ምንድን ነው? እርሶ ወይንም አንተ ሆኖ respect ሲሆን ማለት ነው። ስለዚህ የአንተ ወይንም የ you plural form ሲሆን vous ነው ብለን የለ ብዙ ሲሆኑ፣ ስለዚህ እናንተ ወይንም እርሶ ፓርክ ውስጥ ይሄዳሉ፣ ይራመዳሉ፣ walk ያረጋሉ ማለት ብንፈልግ ወይንም you walk in park ማለት ብንፈልግ vous marchez dans le parc። እዚህ ጋር አስተውላችሁ ከሆነ nous ን ስናነብ S sound አምጥተናል። S እና ከዛ ከ S በኋላ ያሉት H እና A እንደ vowel ይቆጠሩና S እንድትነበብ ያስገድዳል ማለት ነው። ግን sound ዷን ትቀይራለች ወደ ምን? ዝ sound። ስለዚህ አይታችሁት ከሆነ nous habitons, nous habitons ዝ የምትለዋ ከየት መጣች ካላችሁ የ nous S እና ከዛ ከ habitons ጋር ያሉት H እና A ማለት ነው። H ደግሞ alphabet ላይ ስንማር H ን ሁሌ አናነባትም ብለን የለ። ስለዚህ H ን ካላነበብናት ቀጣይ የሚገጥመን ምን ይሆናል? Vowel ማለት ነው። ስለዚህ vowel ኡ ምን ያመጣል? ግዴታ sound ኡን ማምጣት ስላል nous habitons የሚል ነገር ማለት ስለማንችል ዝ sound ያመጣልናል ማለት ነው። So nous habitons à Paris። ቀጣይ ግን vous ን አይታችሁ ከሆነ S ድረስ አላነበብነው። ልክ ከዚህ በፊት እንዳልነው የመጨረሻ ፊደሎቹ አይነበቡም እንዳልነው vous marchez ነው ያለው። ያ የሆነው ለምንድን ነው? Marchez ላይ ያለችው M consonant ስለሆነች፣ vowel ስላልሆነች S ን እንዲነበብ አታደርገውም ማለት ነው። ግን consonant ሳይሆን vowel ሆኖ ቢሆን ኖሮ vous ንም vous ብለን እናነበው ነበር ማለት ነው። እሺ፣ more example ኦች እናያለን ወደፊት እንደዚህ፣ so we'll see በደንብ። እዚህ ጋ days of the week ወይንም የሳምንቱን ቀናት በፍጥነት እናያለን። እሺ፣ so የመጀመሪያው lundi ሰኞ ወይም Monday፣ mardi Tuesday ወይም ማክሰኞ፣ mercredi Wednesday ወይንም እሮብ። እዚህ ጋር mercredi ረ ሁሌም sound accent አለው ብለን የለ። ስለዚህ mercredi Wednesday፣ jeudi Thursday ሐሙስ፣ vendredi Friday አርብ፣ samedi Saturday ቅዳሜ፣ dimanche Sunday እሁድ። አሁን።
ወደ ቁጥር እንገባለን። በባለፈው ከ1 እስከ 10 አይተን ነበረ። So ከዛ የቀጠለ ነው ይሄ። ከቻላችሁ በደንብ ቁጥርን ብቻ focus ማድረግ ከፈለጋችሁ comment section ላይ ንገሩኝና ሙሉ ከ1 እስከ 100 even ከዛ በላይ ያሉትን ቁጥሮች separately different ቪዲዮ ሰራላችኋለሁ ቁጥር ብቻ በተመለከተ። So numbers እያላችሁ comment አድርጉልኝ። እሺ፣ thank you። So መጀመር እንችላለን። So ከላይ ስንጀምር 11 ማለት ስንፈልግ 11፣ 12 12፣ 13 13፣ 14 14፣ 15 15፣ 16 16፣ 17። እዚች ጋር ተጠንቀቁ። 17፣ 18 እና 19ን ስንሰራ እየደመርን ነው የምንሰራው። ያ ማለት 17 ማለት 10 ሲደመር 7። በባለፈው 10ን ምን ብለናታል? Dix። ስለዚህ 10 ሲደመር 7፣ 7 ደግሞ ምንድነው? Sept አይደል? ስለዚህ 10 ሲደመር 7 ወይም 17 ምን ይሆናል? 17። ልክ እንደዛ 18ም 10 ሲደመር 8 18። ግን እዚሽ ጋር H ስላለች dix የምትለዋን sound ምን ታረጋታል? ዝ ታረጋታለች ማለት ነው። ስለዚህ 18። 19 ደግሞ 10 ሲደመር 9 19። 20 ደግሞ 20፣ 20 20። 21 ደግሞ 20 ሲደመር 1 ወይንም 20 እና 1። Et እዚች ጋር vingt et un አይደለ? So 20 መሀል ላይ የገባችው ET and ማለት ናት በ French። ስለዚህ 20 እና 1 ለማለት so 21 አንድ ላይ ሲነበብ 21 21፣ 22 22፣ 23 23፣ 24 24፣ 25 25፣ 26 26፣ 27 27፣ 28 28፣ 29 29፣ 30 30። እዚህ ጋም ልክ ቅድም 21ን ስንሰራ እንደሰራነው 31ን ምን እናደርጋለን? 30 እና 1 ነው የምንለው ማለት ነው። ስለዚህ 31፣ 31 31፣ 32 32፣ 33 33፣ 34 34፣ 35 35፣ 36 36፣ 37 37፣ 38 38፣ 39 39፣ 40 40። Parfait. So ያየናቸው ቁጥሮች ጥሩ ሄደናል። So እናንተ ደግሞ እስከ next ቪዲዮአችን ድረስ እነዚህን ቁጥሮች ማለትም 50፣ 60፣ 70፣ 80፣ 90፣ 100 እነዚህን ቁጥሮች comment ላይ ሞክራችሁ ጠብቁኝ በ French። And then ከዛ next time ደግሞ አብረን እንሰራዋለን ማለት ነው። Guys፣ አንድ ሚስጥር ልንገራችሁ እሺ። ቋንቋን በፍጥነት ለመልመድ አብሯችሁ የሚማርና የሚያዋራችሁ ሰው ሲኖር በጣም ቀላል ነው። እንዲሁም በፍጥነት ለመልመድ ይረዳችኋል። ስለዚህ ይህን ቻናል በጣም ለምትግባቡት፣ ብዙ ጊዜ አብሯችሁ ለምታሳልፉት ሰው share አድርጉና አብራችሁ እንድትማሩ suggest አደርጋለሁ። በጣም በአጭር ጊዜ ትለምዱታላችሁ። And thank you. À bientôt.